بسم الله الحمد لله والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه أما بعد السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን يفقهوا في الدين ተከታታዮች በሙሉ ደርሳችን ክፍል 3 ላይ ደርሷል። እየተማማርን ያለነው ኪታቡ ጧሃራን ነው። ኪታቡ ጧሃራ ውስጥም ጧሃራን አስተዋውቀናል። የጧሃራን ክፍልፋዮች ምን ያክል እንደሆነ አቅሳሙ ጧሃራን አይተናል። ጧሃራ የምናደርግባቸው ነገሮች ደግሞ ውሃ ስለሆኑ ውሃንን መመልከት የግድ ስለሚለን ውሃ ስንት አይነት ነው ብለን ሁለት ይከፈላል ብለን እንደው ጠቅለል ስናደርገው ወደ ሁለት ከፍለን አይተነዋል። አንደኛው ጦሁር ነው፣ ለራሱም ጧሃራ ሌላንም የሚያጧሃራ። ሁለተኛው ነጂስ ነው ብለን ጧሃራውን ምን ምንድናቸው የሚለውን ከሰፊ ትንታኔው ጋር ክፍል 2 ላይ አሳልፈናል። ክፍል 3 ላይ የምናየው ثانيا الماء النجس ነጃሳ ውሃ የሚለውን ነው የምንመለከተው። الماء النجس ነጃሳ ውሃ ማለት ማዕናው هو الماء الذي خالطته نجاسة ነጃሳ ተቀላቀለችውና فغيرت لونه أو طعمه أو ريحه መልኩን ወይም ጣዕሙን ወይም ሽታውን ለወጠችው። የዛው የነጃሳው ጣዕምና የነጃሳው ሽታ ወይም የነጃሳው መልክ አሸንፎ ውሃውን በዛ ቀየረው ማለት ነው። የዚህ የነጃሳ ውሃ ሁክሙ ምንድነው? ብይኑ ምንድነው? እኛ የምንወስድለትስ ምንድነው የምንጠቀመው? لا يجوز استعماله في الطهارة ولا في غيرها። ጧሃራ ለማድረግም ለማንኛውም ጉዳይ ልንጠቀመው አይፈቀድም። ለመጠጥም አይፈቀድም። ምግብ መቀቀያም ምግብ ማብሰያም አይሆንም። ምግብ ማብሰያም አይሆንም። የተነጀሰ ውሃ ሻይ ሊያፈላበት አይቻልም። ልንጠጣም አንችልም። ወጥም ልናፈላበት አንችልም። ወጥ ወይ ቡና ልናፈላበት ወይ ሻይ ልናፈላበት ወይ ወጥ ልናፈላበት እንደዚህ አይፈቀድምና ለምንም ነገር መጠቀሙ አይቻልም ነው። ግን ማጽዳቱ ይገባል። በምንድን ነው የምናጸዳው? طرق تطهير الماء من النجاسة ከነጃሳ የምናጸዳበት ምክንያቶች ወይም መንገዶችና መሄጃዎች ብዙ ናቸው። አንደኛ أن يضاف للماء النجس ወደ ነጃሳ ውሃ ልናስጠጋ ነው። ماء آخر ሌላ ውሃ حتى تزول آثار التغير منه ከሱ የመለወጡ ሽታውን የተቀየረው ሽታው እስከሚጠፋ ድረስ፣ መልኩን የተለወጠው መልኩ እስከሚጠፋ ድረስ፣ ጣዕሙን የተቀየረው ጣዕሙ እስከሚጠፋ ድረስ ሌላ ጧሃራ ውሃ መጣንና ጨመርንበት። ያ ነጃሳ ውሃ ወደ ጧሃራነት ይቀየራል። ለምን? ጧሃራው ስላሸነፈ ከንትኑ ማለት ነው። ሁለተኛ المكث ومرور الزمن ጊዜ መቆየትና ብዙ ጊዜው ማለፉ። فإذا زالت أوصاف النجاسة الثلاثة ሶስቱ አሁን የጠቀስናቸው لونه أو طعمه أو ريحه መልኩ፣ ጣዕሙ፣ ሽታው ብለን ያስቀመጥናቸው ሶስቱ አውሷፎችና መገለጫ ባህሪያቶች በመቆየቱ ለቀቁት። የነጃሳው ባህሪ ለቀቀ። ሽታውም ሊሆን ይችላል፣ ሽታው ለቀቀ። ጣዕም ሊሆን ይችላል፣ ጣዕሙ ለቀቀ። መልኩ ሊሆን ይችላል፣ መልኩ ለቀቀ። በምን? بطول المكث ጊዜው በመቆየቱና بمرور الزمان። ይሄ ከሆነ يحكم بطهارته ይሄ ውሃ ጸድቷል። ከዚህ በኋላ ለውዱእም ያገለግላል፣ ነጃሳን ለማስወገድም ይጠቅማል፣ ለትጥበትም ለሻወርም ይሆናል የሚል ውሳኔ ይወሰናል። ለምግብም ይሆናል ጥብየን ካልተከለከለ በስተቀርና ወይም ደግሞ በባለሙያዎች ይጎዳል በሕክምና መልኩ ካላሉ በስተቀር በዚህ መልኩ ችግር የለውም ማለት ነው። ሶስተኛ ሙዓለጀቱል ማ ውሃውን ማከም ነው። ቢወሳኢል ተንቅየቲ አልሐዲሰቲ ዘመናዊ ማጽዳያ ማሽኖችን በመጠቀም አሁን እንደሚደረገው في مياه الصرف الصحي የተጣራ ውሃ ተብሎ የሚባለው የተጣራ ውሃ እንደሚደረገው በማሽን በዘመናዊ ጉዳይ ነጃሳው ተጣርቶ ነጃሳው ጸድቶ በዛ መልኩ እነዚህን አውሷፎች የሚያስለቅቀው ሆኖ ከተገኘ ችግር የለውም፣ ይፈቀዳል ሙዓለጃው ማለት ነው። ወቢአይ ወሲላ ጠቅለል ስናደርገው እነዚህን እንደ ምሳሌ ነገርናችሁና አየናቸው እንጂ ቢአይ ወሲለት ሚነል ወሳኢል በየትኛውም መንገድ ከመንገዶች ዛለት ነጃሳ ወተገይሩ ነጃሳዋና መለወጡ ከጠፋ ዓደ ሊጠሁርየቲሂ ይሄ ውሃ ራሱ ማንነቱ ወደ ድሮ ሁኔታው ጠሁርያ ሌላንም ያጸዳል ራሱም ጧሃራ ነው ወደሚለው ባህሪው ይመለሳል።
ይመለሳል። ስለዚህ ነጃሳ መወገዱ ነው የምንመለከተው ማለት ነው። እንደሚታወቀው በዘመናችን አሁን በጊዜያችን ውሃ ይጸዳል። የተጣራ ውሃ ተብሎ የመጠጥ ውሃ ተብሎ እንደሚደረገው እነዚህም በብዙ መራሒሎችና በብዙ እንትኖች አልፎ ነው ነዛፋውን፣ ሰላማውን፣ የውሃው ምንነት ይጠብቃል። ይሄ ተግይር ውሃው ላይ ጦሁር ያደርገዋል። እስቲ ከዛ በኋላ ለጦሃራም መጠቀም፣ ለትጥበትም መጠቀም፣ ለመጠጥም መጠቀም፣ ለምግብም መቀቀያ ወይም ማዘጋጃ፣ ለሻይም ለምንም ለወጥም ለምንም መጠቀም ይፈቀዳል ከዛ በኋላ። እና ይሄ ያው በዘመናዊ ጉዳይ ከሚጸዱት ነገሮች الماء الصرف الماء الصحي ወይም የተጣራ ውሃ ተብሎ የሚታወቀው ማለት ነው። للنجاسة الواقعة في الماء ثلاثة أحوال፣ ውሃ ላይ ላረፈች ነጃሳ ሶስት አሕዋል አላት፣ ሶስት ሁኔታ አላት። ነጃሳ መጣችና የሆነች ነጃሳ መጡና ውሃው ላይ ጣል አደረጉት። ይሄንን በምንድን ነው? በሶስት አይነት እናየዋለን። አንደኛው أن تغير النجاسة أحد أوصاف الماء፣ ከውሃ ባህሪ ከመልኩ ከጣዕሙ ከሽታው አንዱን ለወጠች፣ አንዱን ቀየረች። አንዱን ከቀየረች ይሄ ውሃ ነጃሳ ነው ብለን እንወስናለን። قولا واحدا ያለምንም ልዩነት ያለምንም ኺላፍ መወሰን ብቻ ነው። ይሄ ውሃ ነጃሳ ነው የሚል ውሳኔ ይሰጣል። ይሄ ውሃ ነጃሳ ነው። ለምን? لأنه سقطت فيه نجاسة፣ ነጃሳ አርፋለች። وغيرت أحد أوصافه፣ ከሶስቱ ባህሪያትም ደግሞ አንዱን ለውጣለች። መልኩ ተለውጧል፣ ወይም ጣዕሙ ተቀይሯል፣ ወይም ሽታው ተቀይሯል። ከሶስቱ አንዱ ከተቀየረ قولا واحدا بلا خلاف بين أهل العلم ውሃው ነጃሳ ነው ይፈረዳል። سواء كان الماء كثيرا أو قليلا፣ ውሃው ብዙ ቢሆንም ውሃው ጥቂት ውሃ ቢሆንም ይህ እንትን ይላል። ሁለተኛ أن تقع النجاسة في الماء الكثير፣ ነጃሳዋ ብዙ ውሃ ላይ ልታርፍ ነው። በጣም ብዙ ውሃ ላይ አረፈች። ولا تغير شيئا من أوصافه፣ ከሶስቱ መገለጫዎችና ከሶስቱ ባህሪያት طعمه أو لونه أو ريحه፣ ጣዕሙን መልኩን ወይም ሽታውን ከሶስቱ አንዱንም አልለወጠችም ያቺ ነጃሳ። ውሃው ብዙ ነው፣ ውሃው ብዙ ነው፣ እንትኑም ደግሞ አልተቀየረም። ምንም የተቀየረ ነገር አንድም ነገር የለም። ይሄ ውሃ ጧሂር ነው፣ ለራሱም ሌላንም ያጧሃራል። قولا واحدا አንድም ኺላፍና ልዩነት የለም እዚህ ላይ እየገባችሁ ነው። ውሃ ነጃሳ ትልቅ ውሃ ብዙ ውሃ ሆኖ الماء الكثير ይባላል። الماء الكثير ከቁለተይን ከሁለት በርሜል በላይ ወይም ከ200 ሊትር በላይ የሆነ ከ195 ሊትር በላይ ከ190 ሊትር በላይ ከሆነ كثير ተብሎ ነው የሚታሰበው፣ ብዙ ውሃ ተብሎ ነው የሚታሰበውና እዚህ ውሃ ላይ እያየን ነጃሳ ቢያርፍ እያወቅን ነጃሳ ቢፈስበት ወይ ቢያርፍበት ይሄ ውሃ ያቺ ያረፈችው ነጃሳ ምኑንም አልቀየረችም። ሽታውን አየነው፣ ንጹህ ነው፣ ጥሩ ነው፣ ያው የውሃ ሽታ ነው። ጣዕሙን ቀመስነው፣ የውሃ ነው። መልኩን አየነው፣ የውሃ ነው። ምንም የተለወጠ ነገር የለም። قولا واحدا ይሄ ውሃ ጦሃራ ነው፣ አይነጀስም። ለምን? لأنه ما تغير فيه አልተለወጠም። أحد أوصافه። ሶስተኛውና የመጨረሻው ከነጃሳ አይነቶች أن تقع النجاسة في الماء القليل ትንሽ ውሃ ላይ አረፈች። ትንሽ ውሃ ማለት ከቁለተይን በታች ያለ ነው። ما دون القلتين قليل وما فوق القلتين كثير፣ ከሁለት ቁላ ከሁለት በርሜል በላይ ከሁለት በርሜል በታች ብለን ነው የምናየው። በሐዲሱም ከመጣ إذا بلغ الماء قلتين لم يحمل الخبث የሚለው ሐዲስ ስላለ ማለት ነው። أن تقع النجاسة في الماء القليل ولا تغير شيئا من أوصافه ከለወጠችው ያው መጀመሪያ አይተነዋል ቅድም قولا واحدا ትንሽም ይሁን ብዙም ይሁን ነጃሳይቱ አርፋ መልኩን ወይ ሽታውን ወይ ጣዕሙን ከቀየረች ነጃሳ ነው ተብሎ ይወሰናል። قولا واحدا ነጃሳይቱ ብዙ ውሃ ላይ አርፋ ካለወጠች ደግሞ قولا واحدا ጦሃራ ነው ውሃው። ትንሽ ውሃ ላይ አርፎ ትንሽ ውሃ ላይ አርፋ ነጃሳዋ አወቅን ማረፉ ነጃሳ ወይ ሰማን ወይ አየን ምን ይፈረዳል? ይሄ ምንም አልለወጠችም። لا تغير شيئا من أوصافه الثلاثة ያቺ ትንሽ ነጃሳ ከሶስቱም አይነቶች አንዱንም አልቀየረችም። لا لونه ولا طعمه ولا ريحه ምኑንም አልለወጠችም። ይሄ ምንድን ነው? ففي حكمه خلاف بين أهل العلم በእውቀት ባለቤቶች መካከል ነጃሳ ይሆናል። ነጃሳ ስላረፈበት ትንሽ ውሃ ስለሆነ ነጃሳ አይሆንም ምኑም ስላልተቀየረ የሚል የዑለሞች ጭቅጭቅና ኺላፍ የሚስተዋለው እዚህ ላይ ነው። والأقرب ይላሉ ይህን ኪታብ ያዘጋጁ ሸኽ አቅረቡ ግን የሚቀርበው ወደ ሐቁ أنه طهور አሉ። ጦሃራ ነው ለራሱም ሌላንም ያጦሃራል የሚለው ነው የሚበልጠው። ለምን? لقول النبي صلى الله عليه وسلم إن الماء طهور لا ينجسه شيء አሉ። ውሃ ጦሃራ ነው ምንም ነገር አይነጅሰውም የሆነ ነገሩ ካልተቀየረ በስተቀር የሚል ትርሚዚ የዘገቡት ሐዲስ الشيخ አልአልባኒ رحمهم الله جميعا صحيح ነው ያሉት ሐዲስ ይሄ ሐዲስ ያሳያል። إن الماء طهور لا ينجسه شيء ምንም ነገር አይነጅሰውም ካልተለወጠ በስተቀር ካልተቀየረ በስተቀር። ስለዚህ ውሃይቱ ጥቂትም ብትሆን ውሃይቱ ትንሽም ብትሆን ትንሽ ውሃ ላይ ነጃሳ ብታርፍ ካልለወጠችው ከሶስቱ አውሷፉ አንዱን ካልለወጠች አይነጀስም የሚለውን እንወስዳለን በመቀየሩ ነውና አሉ። ففي هذا الحديث دلالة على أن الماء طهور ውሃ በሙሉ ጦሃራ ነው የሚለውን ያሳያል። لا ينجسه شيء ምንም ነገር አይነጅሰውም። وقد أجمع العلماء على أنه ينجس بالتغير በመለወጥ ግን እንደሚነጀስ የዑለሞቹ ኢጅማዕ ነው። لا ينجس شيء የሚለውን ኢጅማዕ ያወጣዋል። ምን ከተቀየረ أحد أوصافه الثلاثة ከሶስት ባህሪው አንዱ ከተቀየረ ይነጀሳል የሚለው የዑለሞቹ ኢጅማዕ ነው። قولا واحدا ቅድም አሁን የቀራ ነው ማለት ነው። فبقي ما عدا ذلك ከዚህ ውጭ ያለው ይቀራል። على الأصل وهو الطهارة በአስሉ ላይ በጦሃራ ላይ በዛው ላይ ይቀራልና በዚህ መልኩ ይታያል ማለት ነው። ስለዚህ ውሃ الماء النجس በሶስት አይነት ነጃሳን በሶስት እንከፍላታለን። ውሃ ላይ በምታርፍ በማረፏ ማለት ነው። النجاسة الواقعة على الماء لها ثلاثة أحوال ብለን ከለወጠች ብዙም ቢሆን ትንሽም ይነጀሳል። ትልቅ ሆኖ ብዙ ሆኖ ውሃው ደግሞ ከፊር ሆኖ ካልለወጠችው አይነጀስም قولا واحدا። ውሃዋ ጥቂት ከሆነች ደግሞ ወይም ትንሽ ውሃ ከሆነች ነጃሳ ብታርፍበት ካልተለወጠ ይነጀሳል አይነጀስም የሚል የዑለሞች ኺላፍ አለ። አይነጀስም አይቆሽሽም የሚለው ይበልጣል ብለው ይወስዳሉ ማለት ነው። ስለዚህ እነዚህ ነገሮች እንግዲህ የነጃሳ የውሃ አይነቶች እነዚህ እስካሁን የጠቀስናቸው ያየናቸው ናቸው። እነዚህ እንግዲህ ብዙ ነገር እስካሁን ከቀራ ነው የምንወስዳቸው መልእክቶችና የምናይለት ትምህርት የምናገኘው ጥሩ ትምህርት አለ። ብዙ ነገሮች ላይ ያሉ ችግሮች ለምሳሌ በሲሚንቶ ከሲሚንቶ ጋር የተቦካ የተቀላቀለ ውሃ ምንድን ነው የሚሆነው? ጧሃራ ነው፣ ቢነካ አይነጅስም። ግን ሌላን ማጧሃሪያ ለውዱእም ለምንም ልንጠቀምበት አንችልም። ለምን? ሊአነሁ ተገየር ውሃ ከሚለው ተለውጦ ወደ ምን ሂዷል? ሲሚንቶ ወደሚለው ሂዷልና ተለውጧል። ስሙ ከተቀየረ ሻይ፣ መረቅ፣ ጭማቄ፣ ሲሚንቶ የሚሉ ነገር እነዚህ ያሉ ስሞችን ይዞ የሚመጣ ከሆነ ውሃው ከስሙ ውሃ ከሚለው ስሙ ወጥቷል። ስለዚህ ነጃሳ አይሆንም፣ ቢነካ አይነጅስም። ለምን? ጧሃራ ስለሆነ የተቀላቀለው። እሱ ግን ሌላን አያጸዳም፣ ሌላን አያጧሃራም ስሙ ስለወጣና ስለተቀየረ ማለት ነው። በዘመናዊ መሳሪያ የተጸዳ ነጃሳ ወይም ደግሞ እንዲስተካከል የተደረገ ነጃሳ ነጃሳነቱ ከለቀቀ ይሄ በዘመናዊ መሳሪያዎችና በማሽን ተጸድቶ በደንብ ተጣርቶ ውሃ የሆነ ሁሉ በሙሉ የተጣራ ውሃ ተብሎ ለመጠጥም እንደሚያገለግል ምንም ችግር እንደሌለ በውጭ ሀገር ላይ እንደሚታየውና እንደሚስተዋለው ቢሆን ይገባል ማለት ነው። የስለቃዎች ኢንሻአላህ በሚቀጥለው ደርሳችንና በክፍል 4 እንመለስበታለን። ለዛሬው የነጃሳን አይነቶች የተማርንበትና የተነተንበት የቀራንበት ፕሮግራም ነው። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። በደንብ እንደምትከታተሉኝ ባለሙሉ ተስፋ ነኝ። እናንተም እኔም በዚህ ትምህርት እንጠቀምበታለን። ሶላታችን የዒባዳችን የዲናችን ሩህ ናትና ሶላታችን አስተካክለን ለመስገድ ደግሞ ጦሃራችንን መጠበቅ ስለሚያስፈልገን ነው ይሄ ሁሉ ትምህርት ይሄንን ትምህርት ለመውሰድ ያስፈለገን። ጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።